በአማራ ክልል በአንዳንድ አካባቢዎች ግጭቶች እያጋጠሙ መሆኑ ይታወቃል። በተለይም ከሐምሌ ወር መጀመሪያ አካባቢ በጎንደር ከተማና በአካባቢው እንዲሁም በመቀጠል ደግሞ በባህር ዳርና አካባቢው ግጭቶች ተከስተዋል። እነዚህ ግጭቶች በሰው ሕይወትና በንብረት ላይ ጉዳት አስከትለዋል። በህብረተሰቡ ላይም በኑሮ ላይ ከፍተኛ ተጽዕኖ አሳድረዋል። ህብረተሰቡ የስጋትና የመረበሽ መንፈስ እንዲያድርበት ሆኖ ሰንብቷል። ማህበራዊና ኢኮኖሚያዊ እንቅስቃሴዎቹ ተጓጉሎ ነው የሰነበቱት። በእነዚህ ከተሞች በተለይም ደግሞ ጎንደር ከተማን ማዕከል አድርገን ስንመለከተው የንግድ እንቅስቃሴው በከፍተኛ ሁኔታ እየተጎዳ ነው ያለው። ጎንደር ከተማ በብዙ መልኩ ማህበራዊ፣ ኢኮኖሚያዊ እንቅስቃሴዎች በከፍተኛ ሁኔታ ተስተጓጉሎ ነው የሰነበቱት። ከዚህ ጋር በተያያዘ የህብረተሰቡ ኑሮም በከፍተኛ ሁኔታ እየተጎዳ የሚገኝበት ሁኔታ ነው ያለው እና ባለፉት ሳምንታት ጎንደር ውስጥ የህብረተሰቡ ኑሮ መመሰቃቀል እየታየበት ነው የሚገኘው። እንግዲህ እነዚህ በጎንደርና በአካባቢው በተለይም የተፈጠሩ ግጭቶች በከፍተኛ ሁኔታ በህብረተሰቡ ላይ ጉዳት እያደረሱ ይገኛሉ። የእነዚህ ግጭቶች መንስኤዎች ብለን የተመለከትናቸው በህብረተሰቡ የሚነሱ እና መፈታት ያለባቸው የተለያዩ ጥያቄዎች አሉ። እነዚህ ጥያቄዎች ሲንከባለሉ የቆዩ ጥያቄዎች ናቸው። በመንግስት በኩል እነዚህ ህብረተሰቡ የሚያነሳቸው መፈታት አለባቸው ብሎ የሚያነሳቸው የተለያዩ ጥያቄዎች መፈታት እንዳለባቸው ቢያምንም ህብረተሰቡን በሚያረካ መልኩ መልስ አልተሰጠም ነበር። እነዚህ ህብረተሰቡ ያነሳቸውን ጥያቄዎች በወቅቱ እና ህብረተሰቡን በሚያረካ መንገድ ምላሽ አለመሰጠቱ ህብረተሰቡ በአካባቢዎቹ ግጭት እንዲፈጠር ምክንያት ተደርገው የሚታዩ ናቸው እና እነዚህ ችግሮች መፈታት ያለባቸው መሆኑን መንግስት ያምናል። አንደኛው ይሄ ነው። በሁለተኛ ደረጃ በትናንትናው ዕለት በጎንደር እና ዛሬን ጨምሮ በጎንደር ከተማ ኮሎኔል ደመቀ ክልሉ ለፌዴራል መንግስት አሳልፎ ሊሰጥ ነው በሚል የተፈጠረ የውጥረት አዝማሚያ አለ። በዚህ ላይ ህብረተሰቡን እንዲያውቀው የምንፈልገው ነገር ግለሰቡ በወንጀል የተጠረጠረ ነው። በወንጀል የሚጠረጠር ሰው የሀገሪቱ ህግ በሚፈቅደው መሰረት፣ በህግ መሰረት፣ ግልጽነት በተሞላበት መንገድ በፍትህ ስርዓቱ መዳኘት ይኖርበታል። በዚህ በኩል ክልላችን ምንም አይነት ጥርጣሬ የለውም። መንግስት ተጠርጣሪውን ወደ ሌላ ቦታ መውሰድ ቢፈልግ ኑሮ ከተያዘበት ጊዜ ጀምሮ ማድረግ ይችል ነበር፣ መውሰድ ይችል ነበር። ነገር ግን ከዚህ ጋር በተያያዘ ህብረተሰቡ የሚያነሳቸው የተለያዩ ጥያቄዎች ስላሉ የህብረተሰቡን ስሜት ማዳመጥ አስፈላጊ ስለነበረና ህብረተሰቡ ለሚያነሳቸው ጥያቄዎች አክብሮት መስጠት ተገቢ ስለነበረ በዛው እንዲቆይ ሆኗል። የመንግስት በእነዚህ ህብረተሰቡ የሚያነሳቸው ጥያቄዎች ላይ ከህብረተሰቡ ጋር መመካከር፣ መግባባት እስከሚችል ድረስ ባለበት እንዲቆይ ወስኖ እያለ፣ ነገር ግን በትናንትናው ዕለት ከዚህ ጋር ምንም የተያያዘ ነገር በሌለበት ሁኔታ፣ እንዲሁም ትናንት ተከትሎ በዛሬው ዕለትም ኮሎኔል ደመቀን በተመለከተ ምንም አይነት የተለየ እንቅስቃሴ ባልተደረገበት ሁኔታ፣ በትናንትናው በአጋጣሚ መከላከያ ሰራዊት እዛ ማረሚያ ቤት ነበሩ። ለነዛ ለታራሚዎቹ፣ ለሰራዊቱ አባላት ማለት ነው፣ ደሞዝ ለመክፈል ነው የተንቀሳቀሰው። ይህንን መነሻ በማድረግ እነዚህ የሰራዊት አባላት የተንቀሳቀሱት ኮሎኔል ደመቀን አፍነው ለመውሰድ ነው በሚል፣ በተለይም ደግሞ ጎንደርና አካባቢው መረጋጋት እንዳይችል ፍላጎት ያላቸው ወገኖች የተለያዩ አሉባልታዎችን በመንዛት እንደለመዱት ህብረተሰቡን የማደናገር ስራ በሰፊው እየሰሩ ይገኛሉ። ከዚህ ጋር ተያይዞ ውጥረት እንዲነግስ ከፍተኛ ስራ እየሰሩ ይገኛሉ። ይህ ሆን ተብሎ የተነዛ አሉባልታና ህብረተሰቡ እንዳይረጋጋ ለማድረግ ሰፊ ቅስቀሳ የተደረገ ቢሆንም፣ ከዚህ ጋር በተያያዘ ምንም አይነት የደረሰ ጉዳት ወይም ደግሞ ግጭት የለም። አሉባልታ ነው። አሉባልታው አሉባልታ እንደሆነ ህብረተሰቡም እየተረዳው ይገኛል ማለት ነው። ይሄ ህብረተሰቡ እንዲገነዘበው የምፈልገው በዚህ ረገድ በየቀኑ አዳዲስ አሉባልታዎች ይፈበረካሉ። በሀገር ውስጥ ያሉም ይሁን ከውጭ ያሉ ክልላችን ብሎም ሀገራችን እንዳይረጋጋ የሚፈልጉ ወገኖች የሚፈጥሩት ውዥንብር ስላለ ህብረተሰቡ ከውዥንብር ራሱን መጠበቅ ይኖርበታል። አካባቢው እንዲረጋጋ የበኩሉን አስተዋጽኦ ማበርከት አለበት የሚል እምነት ነው ያለኝ። በሶስተኛ ደረጃ እንግዲህ እነዚህ ከላይ ያነሳኋቸው ህብረተሰቡ የሚያነሳቸው ጥያቄዎች እና መንስኤያቸውን ገልጫለሁ። በመንግስት በኩል ምን እየተደረገ ነው እነዚህን ችግሮች ለመፍታት የሚለው ጥያቄ ተነስቶ ምላሽ ማግኘት አለበት። በመንግስት በኩል ከቅርብ ጊዜ ወዲህ እየተደጋገሙ ያሉትን ግጭቶች ለመፍታት መንግስት ከህብረተሰቡ ጋር ሰፊ ውይይት አድርጓል። ከሴቶች፣ ከወጣቶች፣ ከሃይማኖት መሪዎች፣ ከሽማግሌዎች እና ከተለያዩ የህብረተሰብ ክፍሎች ጋር ውይይት አካሂዷል። በብዙዎቹ ጉዳዮች ላይ መግባባት ተችሏል። በተለይም በሰላም ጉዳይ ላይ ከሁሉም የህብረተሰብ ክፍል ጋር ማለት ይቻላል በሰላም አስፈላጊነት ላይ እና በህግ የበላይነት ላይ ለመግባባት ጥረት ተደርጓል። አንዱ ይሄ ነው የተሰራው ስራ። ሁለተኛ፣ ህዝቡ የሚያነሳቸውን ጥያቄዎች እንደየአግባባቸው ምላሽ ለመስጠት አመራሩ ዝርዝር ግምገማ አካሂዷል። ሰሞኑን በብአዴን ደረጃም ይሁን በፌዴራል ደረጃ፣ በኢህአዴግ ደረጃ በአጠቃላይ ህብረተሰቡ የሚያነሳቸውን ችግሮች በተመለከተ ዝርዝር የሆነ ግምገማ ተካሂዷል። እነዚህ ችግሮቹ፣ ህብረተሰቡ የሚያነሳቸው ችግሮች በመሰረቱ መፈታት እንዳለባቸው ስምምነት ላይ ተደርሰዋል። ችግሮቹ ደረጃ በደረጃ የሚፈቱበት አቅጣጫም ተቀምጧል። የጊዜ ጉዳይ ካልሆነ በስተቀር የማይፈታ ችግር የለም ማለት ነው። ስለዚህ ድርጅታችንና መንግስታችን ህብረተሰቡ የሚያነሳቸውን ጥያቄዎች በዝርዝር ተመልክቶ፣ በዝርዝር መመልከት ብቻ ሳይሆን መፈታት እንዳለባቸው ስምምነት ተደርሷል። መፈታት እንዳለባቸው ስምምነት መደረሱ ብቻ ሳይሆን በቅደም ተከተል እነዚህ ችግሮች የሚፈቱበትን አቅጣጫ አስቀምጧል። ይህ በዚህ ጉዳይ ላይ በሁሉም ደረጃ የጋራ መግባባት ተፈጥሯል ማለት ይቻላል። በመንግስትም በድርጅትም ደረጃ አንዱ ላስተላልፍ የምፈልገው ይሄ ነው ማለት ነው። ስለዚህ የማይፈታ ችግር የለም። ህብረተሰቡ የሚያነሳቸው ጥያቄዎች መፈታት ያለባቸው መሆኑ ስምምነት ተደርሷል። ስምምነት መደረሱ ብቻ ሳይሆን ቅድም እንዳልኩት የሚፈቱበት አቅጣጫም ተቀምጧል። የጊዜ ቅደም ተከተልም ተቀምጧል ማለት ነው። በመጨረሻ ለህብረተሰቡ ጥሪ ማስተላለፍ የምፈልገው በአንዳንድ የክልላችን አካባቢዎች ግጭቶች በተደጋጋሚ ጊዜ ተፈጥረዋል። በተለይም ደግሞ ጎንደርና አካባቢው የተፈጠሩት ግጭቶች ከሁሉም በላይ ጎንደር ከተማን በከፍተኛ ሁኔታ እያዳከሙ ነው። ጎንደር ታሪካዊ ከተማችን ነው። ጎንደር በብዙ ጉዳዮች ምሳሌ የሚሆን አካባቢ ነው። ነገር ግን የሰሞኑ ግጭቶች የከተማውን ኢኮኖሚያዊ እንቅስቃሴ ሙሉ በሙሉ ማለት ይቻላል እንዲቆም አድርገዋል። የህብረተሰቡ ኑሮ በከፍተኛ ሁኔታ ጉዳት ደርሶበታል። ከሁሉም በላይ የጎንደር ህዝብ በሰላም ወጥቶ በሰላም መግባት ስጋት ውስጥ እንዲወድቅ ሆኗል። ዋነኛው ችግር ጎንደር አካባቢ ያለ ቢሆንም አልፎ አልፎ በሌሎች አካባቢዎችም የዚሁ አይነት ሁኔታ ግጭቶች እየተፈጠሩ ክልሉ ላልተፈለገ ጉዳት በከፍተኛ ሁኔታ እንዲጋለጥ የሚያደርግ ሁኔታ ሲፈጠር ቆይቷል። እንግዲህ በዚህ ግጭቶች መንስኤ ባልኳቸው ጉዳዮች ላይ ህብረተሰቡ ያለው ግልጽ የሆነ ጥያቄዎች አሉት። እነዚህ ላነሳቸው ጥያቄዎች በመንግስት በኩል ግልጽ የሆነ ምላሽ ለመስጠት ቅድም እንደገለጽኩት በትክክለኛው መንገድ መርህን በተከተለ አግባብ ምላሽ ለመስጠት ስምምነት ላይ ተደርሷል። የሚፈቱበትም አቅጣጫ ተቀምጧል። ነገር ግን እነዚህን ጥያቄዎች፣ የህዝቡን ጥያቄዎች ነጥቀው ለራሳቸው ፖለቲካዊ ዓላማ ለመጠቀም የሚፈልጉ ወገኖች ጎንደር እንዳይረጋጋ፣ ከቻሉም ደግሞ ከጎንደርም ባለፈ በሌሎች አካባቢዎች ግጭቶቹ እንዲስፋፉ ለማድረግ ከፍተኛ ስራ እየሰሩ ይገኛል። ህብረተሰቡ ይህን ሊገነዘብ ይገባል። በመንግስት በኩል እነዚህ ግጭቶች ከአሁን በኋላ መቀጠል የለባቸውም የሚል እምነት ተይዟል። እነዚህን ግጭቶች ተሸክሞ ለመቀጠል የሚያስችል ሁኔታ ላይ አይደለንም ያለ ነው። እነዚህ ግጭቶች ከቀጠሉ በአካባቢው ላይ የሚደርሰው ጉዳት፣ በተለይም ደግሞ በጎንደር ከተማና በአካባቢው ላይ የሚደርሰው ጉዳት ዳግም መልሶ እንዲያገግም ለማድረግ አስቸጋሪ በሚሆን ደረጃ ችግሩ እንዲወሳሰብ ለማድረግ የሚያስችሉ ፍላጎቶች ስላሉ ይህንን ሁኔታ ለመቀልበስ መንግስት አስፈላጊ ነው ያለውን የማስተካከያ እርምጃ ለመውሰድ በቁርጠኝነት የተዘጋጀ መሆኑን በዚህ አጋጣሚ ለመግለጽ እወዳለሁ። የጎንደር ህዝብና ሌላውም የክልላችን ህዝብ በዚህ ረገድ መንግስት ሰላም እንዲሰፍን፣ አካባቢዎቹ እንዲረጋጉ እና የህግ የበላይነት እንዲረጋገጥ፣ ዜጎች በተረጋጋ ሁኔታ ኑሯቸውን እንዲመሩ፣ ለህይወታቸውና ለንብረታቸው ዋስትና እንዲያገኙ የሚያስችል እንቅስቃሴ በመንግስት በኩል እየተደረገ ስለሆነና ይህን ሁኔታ አጠናክሮ ለየት ባለ መንገድ ለመሄድ ዝግጅት እየተደረገ ስለሆነ ህዝቡ እንደተለመደው የሰላሙ ባለቤት፣ የህግ የበላይነት እንዲሰፍን፣ ሰላም እንዲሰፍን የሚጠበቅበትን ኃላፊነት ከክልሉ መንግስት ጋር እንዲሰለፍ በዚህ አጋጣሚ ጥሪዬን አስተላልፋለሁ። ይህን ሁኔታ ችላ ብለነው የሚቀጥል ከሆነ በእነዚህ ግጭት በተከሰተባቸው አካባቢዎች በተለይም በጎንደርና በአካባቢው የሚያደርሰው ጉዳት ማንኛችንም ለመገመት የሚያስችል አይደለም። በጣም ከፍተኛ ጉዳት ሊያደርስ ይችላል። ስለዚህ ይህ ሁኔታ በአጭሩ ለመቅጨት ህብረተሰቡ የሰላሙ ባለቤት ሆኖ በቁርጠኝነት እንዲሰለፍ፣ ከመንግስት ጋር ተባብሮ እንዲሰራ ጥሪዬን አስተላልፋለሁ። በዚህ አጋጣሚ ለጎንደር ህዝብ የሚያስቡትም ተደናግረው ይጠቅመዋል ብላቸው ከሆነ፣ ይጠቅመዋል መስሏቸው ከሆነ እዚህ አድራጎታቸው መቆጠብ ይኖርባቸዋል። በሌላ መልኩ ደግሞ የጎንደር ህዝብ ጠላቶች በዚህ ረገድ ለጎንደር ህዝብ አሳቢ መስለው የእሱን ጥያቄዎች ነጥቀው ለሌላ ፍላጎታቸውን ለመዋል የሚያደርጉት እንቅስቃሴ መገታት አለበት። በዚህ በኩል መንግስት ዝግጁ ስለሆነ ህዝቡ ከጎናችን ይሰለፍ የሚል ጥሪ ነው ማስተላልፈው። አመሰግናለሁ።